ክርስቲያኖች ከሚፈጸሙ ጥፋቶች ራሳቸውን በሁለገብ መንገድ መጠበቅ አለባቸው። በየዘመናቱ በቤተ ክርስቲያንና በምዕመናን ላይ ያልደረሰ የመከራ አይነት የለም። በየዘመናቱ ሊታለፉ አይችሉም የተባሉ መከራዎች በቤተ ክርስቲያንና በምዕመናን ላይ ደርሰው በእግዚአብሔር ጥበቃ በቅዱሳን ምልጃ አልፈው ክርስቲያኖች ለሌላ ተጋድሎ ሲዘጋጁ በጽናታቸው አሕዛብንም ሳይቀር ማርከው ለሰማዕትነት ሲያበቁ ኑረዋል። እነ ዲዮቅልጥያኖስ፣ ዳኪዎስ፣ መክስሚያኖስ፣ ዱድያኖስና ሌሎችም አላውያን ነገስታት በክርስቲያኖች ላይ ያደረሱት መከራ የማይታለፍ የመሰለውን ያህል ብዙ ጽኑዓን ክርስቲያኖችን አስገኝቶ አልፏል። ክርስቲያኖችን ከምድረ ገጽ ለማጥፋት ዱድያኖስ አዋጅ አውጥቶ በነበረበት ወቅት ወጣቱ የሃይማኖት አርበኛ ቅዱስ ጊዮርጊስ ተነስቶ ለድቅድቁ ጨለማ የተራራ ላይ መብራት ሆነም። ይህን የሰማዕትነት መዓዛ በዘመናችንም እያየነውና እየሰማነው በመሆኑ አምላካችንን እናመሰግናለን። ራሳቸውን እስከ ሰማዕትነት ድረስ ለእግዚአብሔር በመታመን መከራውን የታገሱትን የዘመናችንን ሰማዕታት ጽናትም እናደንቃለን። በረከታቸው በሁላችን ላይ አድሮ እንዲያጸናን እነርሱን አጽንቶ ለምስክርነት ያበቃቸውን አምላካችንን እንማጸናለን። በተለይ ከ1950ዎቹ መጨረሻ ጀምሮ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንና በክርስቲያኖች ላይ በስልታዊ መንገድ የተጠና ጥፋት እየተፈጸመባቸው መሆኑ የታወቀ ነው። ሁሉም በቤተ ክርስቲያን ላይ እጁን ሲያነሳ እንኳን ከእምነት በአፋ የሆኑ ሰዎች ክርስቲያኖችም አይተው እንዳላዩ ሊያልፉት የቆዩትና የሚመጣውን መከራ አይተው ያስጠነቀቁ የነበሩትን እንደ መከራ ናፋቂ ሲያዩዋቸው የቆዩት ከአቅማቸው በላይ በመሆኑ ብቻ ሳይሆን በግዴለሽነትና ባርቆ አለማየት ምክንያት ጭምር የተከሰተ ነው። በምዕራባውያን ፕሮቴስታንት፣ በአረብ ሀገራት እንዲሁም በሀገራችን አንዳንድ ባለሀብቶች እየተደገፈ ክርስቲያኖችንና ቤተ ክርስቲያንን ጭራቅ አድርጎ በትውልዱ ስዕለ ሕሊና የመቅረጽ ተግባር በአሁኑ ጊዜ ተጠናክሮ ቀጥሏል። ጥፋቱ በመንግስት መዋቅር ውስጥ ተደብቀው ዜጎችን እኩል ከማገልገል ይልቅ አድሎ በመፈጸም ክርስቲያኖች እንዲጠቁ በሚያደርጉ ባለስልጣናት እየታገዘ ቢሆንም ታይቶ እንዳልታየ ተሰምቶ እንዳልተሰማ በዝምታ እየታለፈ ይገኛል። ችግሩም ከዕለት ወደ ዕለት እየተወሳሰበ ክርስቲያኖችንና ቤተ ክርስቲያንን ከሁሉም አካባቢ በማጥፋት በአንድ አካባቢ ለመወሰን በጥናት ላይ የተመሰረተ የሚመስል ጥቃት ሲፈጸም ይታያል። ክርስቲያኖችን የማጥፋት እኩይ ተግባር እየከፋ በመምጣቱ ክርስቲያኖች እግዚአብሔርን አጋዥ አድርገን ራሳችንን ለመጠበቅ ሞት ቢመጣም ለሰማዕትነት መዘጋጀት ከሚጠይቀን ዘመን ላይ ደርሰናል። መከራ በሁለት ምክንያት እንደሚመጣ ይታወቃል። አንደኛው ለክብር ሲሆን፣ ሁለተኛው ደግሞ በኃጢአት ምክንያት የሚመጣ ነው። በዘመናችን የተከሰተው መከራ ከሁለቱ በየትኛው እንደመጣ ሃይማኖት ያለው ብቻ ሳይሆን የሌለውም የሚረዳው ይመስለናል። የመከራው ምክንያት ከታወቀ ደግሞ መፍትሄ ለመስጠትም ቀላል ነው። ቅዱስ ሲኖዶስ ጥቅምት 13 ቀን 2012 ዓ.ም ባስተላለፈው የሰላም ጥሪ ያለ ሀገር ሰላምና አንድነት እንዲሁም ፍቅርና እድገት መኖር ስለማይችል መላው ሕዝባችን እንደየእምነቱና ሃይማኖቱ ስርዓት ከዛሬ ጀምሮ ለ3 ቀናት ያህል በጾም በጸሎትና በሐዘን ስለ ሀገር ሰላም በአንድነት ጥሪውን ለፈጣሪውና ለአምላኩ ያቀርብ ዘንድ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቅዱስ ሲኖዶስ ምልአተ ጉባኤ ጸሎትና ምህላ አውጇል በማለት ያስተላለፈውን የቤተ ክርስቲያን መልእክት መረዳት ይገባል። በተጨማሪም ገዳማውያን አባቶች በላኩት መልእክት ኦርቶዶክሳውያን የኢትዮጵያና የኤርትራ ክርስቲያኖች ሕፃን አዋቂ ሳይል ከጥቅምት 24 እስከ ጥቅምት 30 ድረስ እስከ ቀኑ 9 ሰዓት በጾም በጸሎት በስግደት በሐዘን እንዲያሳልፉ ያዘዙትንም መፈጸም ይኖርብናል። ጾም ጸሎቱና ምህላ መያዙ እንደተጠበቀ ሆኖ በልዩ ልዩ ክልል የሚገኙ ክርስቲያኖች ራሳቸውን መጠበቅ ከሚኖርባቸው ዘመን ላይ ደርሰናል። በከተማ አካባቢ የሚገኙ ክርስቲያኖች መተባበር፣ ሰብሰብ ብለው አጥቢያቸውን ተራ እየገቡ ቀንም ሌሊትም መጠበቅ፣ በየአካባቢያቸው የሚፈጸሙትን ጥፋቶች በማጣራት ለሚመለከተው የመንግስትና የቤተ ክርስቲያን አካላት ማሳወቅ፣ በምሽት ብቻቸውን አለመሄድ፣ በልዩ ልዩ አካባቢዎች ተነጣጥለው የሚኖሩ ክርስቲያኖችን መርዳት፣ የሞቱትን ለመቅበር በሚታሰብበት ወቅትም በአካባቢያቸው ለየት ያለ እንቅስቃሴ መኖሩን አለመኖሩንም መከታተል ይኖርባቸዋል። ባሳለፍናቸው ሁለት የመከራ ሳምንታት ክርስቲያኖችን ለመታደግ የሕይወት መስዋዕትነት የከፈሉ ኢትዮጵያውያን ሙስሊሞች መኖራቸውንም ሰምተናል። ተሳዳጅ ክርስቲያኖችን ከአሳዳጅ አክራሪዎች ለመከላከል በየቤታቸው በመደበቅ እነሱን የምትገድሏቸው አስቀድማችሁ እኛን ከገደላችሁ በኋላ ነው በማለት ገድል መፈጸማቸውን መሰማቱ ተስፋ የሚፈነጥቅ ተግባር ነው። ክርስቲያኖች ከእንደዚህ ያሉ ሙስሊም ወንድሞቻችን ጋር በመተባበር በስውር የሚደራጀውን አጥፊ ቡድን ለመከላከል መዘጋጀት ይጠበቅብናል።
ጊዜያችንን በጸሎትና እግዚአብሔርን በመማጸን ማሳለፍ መንፈሳዊ ጥባት ይሰጣል። እንዲህ ካደረግን እግዚአብሔር በቤተ ክርስቲያንና በምእመናን ላይ የተቃጣውን መከራ ያሳልፈዋል። መከራ ቢመጣም አምላካችን እንደ አቤሜሌክ ሰውሮ ያሳልፈናል። በዚህ ወቅት ታላቁ የቤተ ክርስቲያን አባት ቅዱስ ዮሐንስ አፈወርቅ ቤተ ክርስቲያን ሁል ጊዜ ትዋጋለች፣ ተሸንፋ ግን አታውቅም። ዲያብሎስ ዝናሩን አራገፈ፣ ቀስቱን ጨረሰ፣ ቤተ ክርስቲያንን ግን አልጎዳትም በማለት ያስተማረውን በማሰብ መጽናት ከሁሉም ክርስቲያን ይጠበቃል። ሁልጊዜ ለጥፋት ምክንያት የሆኑት ሌሎች የሚመስለንም ራሳችንን ማየት፣ እግዚአብሔርን የሚያሳዝን እኩይ ተግባር ፈጽመን ከሆነም ንስሐ መግባት ይኖርብናል። የተቃጣው መቅሰፍት እንዲርቅ እግዚአብሔር በምሕረት ዓይኑ እንዲያይንም በፍጹም እምነት ወደ አምላካችን መቅረብ አለብን። እርስ በርስ መለያየታችንን ትተን መተባበር በሕይወት ለመቆየት ዘመኑ የሚጠይቀው ተግባር ነው። የፖለቲካ መሳሪያ አድርጎ ክርስቶስን ሊያስተውን ከሚሞክሩት መለየት ከሥላሴ የተወለድንበት ጥምቀት ያስገድደናል። ስሜታችንን እየቆሰቆሱ ግብታዊ እርምጃ እንድንወስድ ከሚያነሳሱን የጥፋት ተልእኮ ካነገቡ አካላት መራቅም አንዱ መፍትሄ ነው። በመንግስት የስልጣን ወንበር ተቀምጠው የተሰጣቸውን ኃላፊነት ከመወጣት ይልቅ ለአጥፊዎች ከለላ በመስጠት አድሎ የሚፈጽሙትን በመለየት መንግስት እርምት እንዲያደርግ ማሳሰብ ከክርስቲያኖች ይጠበቃል። ራሳቸው ገድለው ክርስቲያኖችን ተጠያቂ ለማድረግ የሚገፋፉ ወገኖችን እኩይ ድርጊት በትዕግስት ማለፍ ይጠበቅብናል። ስሜታችንን በመቆጣጠር እንደ ርግብ የዋሆች፣ እንደ እባብ ልባሞች መሆን እንዳለብንም ታዘናል። በሁሉም ኦርቶዶክሳዊ ላይ ተቀነባብሮ የሚፈጸመውን ጥፋት በአንድ ብሔር ላይ ብቻ ያተኮረ ጥቃት አስመስሎ ማቅረብ የችግሩን ስፋትና ጥልቀት አለመረዳት በመሆኑ ይህ የክርስቲያኖች ሀሳብ አለመሆኑን መረዳትም ይገባናል። ክርስቲያኖች ስህተት ሰርተን ወገኖቻችንን እንዳናሳዝንና አጥፊዎቻችን ተጨማሪ ጥፋት እንዲፈጽሙ እድል እንዳንሰጣቸው እንጠንቀቅ። ኢትዮጵያዊ ጨዋነትና ሰብአዊ ርኅራኄ ያልተለያቸውን የሌሎች እምነት ተከታዮችንና የባህል አባቶችን በጎ ተግባር እውቅና ልንሰጠው ይገባል። ስህተቶቻችን እያረምንና የሚፈጸሙ ጥፋቶችን ዕለት ዕለት እያስተካከል ዘመኑን የዋጀ አገልግሎት ለመፈጸም መልካም ሰርተን ለማለፍ መሞከር አለብን። በተለይም አቅም የሌላቸውን ክርስቲያኖች ችግር ከተፈጠረባቸው አካባቢዎች በማራቅ ክርስቲያናዊ ውዴታችንን እንወጣ። ለሚያልፍ ቀን ራሳችንንም ቤተ ክርስቲያናችንንም የሚያስነቅፍ በፍርሃት ከሰማዕትነት ላለመሸሽና ተመሳስለን ለመኖር ብለን ስህተት ላለመፈጸም እንጠንቀቅ። የቀደሙ ክርስቲያኖች መከራ ሲገጥማቸው በእንዴት አይነት መንፈሳዊ ፈሊጥ እንዳለፉት በመማር ተባብረንና ተከባብረን ይህን ክፉ ዘመን እንሻገረው። ክርስቲያኖች የጥፋት ኃይሎች ሊያጠቋቸው ሲመጡ ራሳቸውን መከላከል እንዳለባቸው መታወቅ አለበት። ከግጭት እናተርፋለን ብለው ለጥፋት ከተሰለፉ ኃይሎች በመራቅ ቤተ ክርስቲያናቸውን ከመጠበቅና ራሳቸውን ከመከላከል ላይ ማተኮር ይኖርባቸዋል። ፍትህ ያሰፍናሉ ተብለው እምነት የተጣለባቸው አንዳንድ አካላት ለእውነት ከመቆም ይልቅ ቋንቋና ዘር በልጦባቸው ክርስቲያኖችን ለገዳዮች አሳልፈው መስጠታቸውን ሰምተን በፈጸሙት እኩይ ድርጊት ሐዘን ቢሰማንም ክርስቲያኖችን ለመታደግ ለሕይወታቸው ያልሳሱ የፍትህ አካላት መኖራቸውን ስንሰማ ደግሞ ኩራት ይሰማናል። በአጠቃላይ ክርስቲያኖች ሁሉ ትውክልታችንን በእግዚአብሔር በማድረግ ራሳችንን እንጠብቅ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።